ሰላም ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ቆንጆ የምሳ አዘጋጅቻለሁኝ። ግን ከመጀመሪያው አልቀረጥኩትም፣ አልተመቸኝም ነበረ። ታውቁታላችሁ የሰው ቤት እንዴት እንደሚያጨናንቅ፣ ጓደኛ እየተናገረችብኝ ስለሆነ አልቀረጥኩም ነበረ። እንደምታዩት ቆንጆ የምሳ ዝግጅት አዘጋጅቼ ነበር። እግዚአብሔርን በጣም ቆንጆ ነበረ። ግን ምን ታረጉታላችሁ፣ ከመጀመሪያው አልቀረጥኩትም። فرن ነበር ያስገባሁት ማለት ነው። ይሄ ደግሞ የሚገርማችሁ ሀገራችን ቦለቄና ስጋ፣ ሀገራችን የቦለቄ ወጥ እና ስጋ ነበር ያዘጋጀሁት። በጣም ቆንጅዬ አዘጋጅቼ ነበረ ማለት ነው። ግን ቦለቄና የስጋ ወጥ ነው። በጣም ቆንጆ ዝግጅት ነበር ያዘጋጀሁት፣ ግን አልተመቸኝም ለመቀረጥ። ይሄ ደግሞ ሩዝ ሻዕርያ ነበረ። ሁሉም ቆንጅዬ ቆንጅዬ ምግብ ነበር ያዘጋጀሁት፣ ሊመቸኝ አልቻለም። በተለይ ይሄ በየቤታችሁ እያዘጋጃችሁ ብትበሉት በጣም ቆንጆ ነው። ያረኩበት እንደምታዩት ጆዘር በቤት አጠስ ዶሮ ነው። በጣም የሚስማማ ለምግብ ማለት ነው። فرن ነው የከተትኩት። በጣም ቆንጆ ነው፣ ይስማማል። እየሰራችሁ በየቤታችሁ ቀምሱት። ግን አልተመቸኝም ለመቀረጥ። በጣም ልጅቱ የውጭ ሀገር ዜጋ ስለሆነች እየተናገረችብኝ ነው። ቤቱን ሁላ እየቀረጠች ነው። ቤት ቀርጬ አላውቅም ምግብ እንጂ ማለት ነው። ግን ጌታ ለሚወደው ሴትየቱ አንቺን ቀርጣ ከተተችሽ እንዳለቻት ላ አለቻት። አልከተተችሽ ምን አገባሽ አለቻት ማለት ነው። እና ዛሬ ያዘጋጀሁት ምግብ እንደ ዛሬ ቆንጅዬ አዘጋጅቻለሁ። የዛሬው ምግብ ዝግጅቴ ይችን ትመስል ነበረ። ለመቀረጥ ስላልተመቸኝ ነው እንጂ ለፍቼ ለፍቼ ብታዩት እቀርጣለሁ ብዬ አዘገጃጅቼ በሰሃን ቆንጆ አድርጌ አዘገጃጅቼ ነበረ። ግን መሮውን ትከፍተዋለች፣ ሙከይፉን ትከፍተዋለች። በቃ እንትና ስኳራም ናት፣ የውጭ ሀገር ዜጋ ናት። መከራዬ ነው የምታሳየኝ። ግን ቻልኳት። እኔም 4 አመቴ የስራዋን ይስጣት፣ ሌላ ምንም አልልም። ራሷ ነበረች ዩቱብ ራሷ የከፈተችልኝ እና እንደገና ምቀኝነት ይዟት ነው መሰለኝ እላችኋለሁ። እና የዛሬው የምግብ ዝግጅቴ ይችን ትመስላለች በቀላሉ ማለት ነው። በቀላሉ ይችን ትመስላለች። ያው እንግዲህ አበረታቱኝ፣ share like እያደረጋችሁ አብረን እንጠንክር፣ የሀገሬ ልጆች እንረዳዳ፣ አብረን እንስራ ማለት ነው።